ለፍቅርና ለአሸናፊነት እሮጣለሁ። ሁላችንም ብንሆን ከየትም እንምጣ የትም እንወለድ ህይወት ምንም ያክል ከባድ ቢሆንም ጠንክረህ ከሰራና በራስ ላይ ትልቅ እምነት ካለ ህልምን ማሳካት እንደምትችል የእኔ ሩጫ እና ስኬት ማሳያ ነው ትለናለች። አነቃቂ መልእክትን በማስተላለፍ የምትታወቀው አስደናቂዋና ጠንካራ አትሌት ሲፋን ሀሰን።
Where would you put this victory in the marathon on that list?
I really even surprised when I become first Olympic champion. Like, I surprised now. I couldn't even believe it.
ጥር 1 ቀን በ1993 በአዳማ ከተማ ተወለደች። በኦሮሚያ ክልል ያደገችው ሲፈን የልጅነት ህይወቷ የተቀረጸው በብዙ መከራና ፈተና ነው። እነዚህ መሰናክሎች ቢያጋጥሟትም ቁርጠኝነትና ጽናት በውስጧ ሰርጾ ስለነበረ ዓላማዋን ለማሳካትም አስቻላት። እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት በ15 ዓመቷ ሲፈን ህይወቷን ለማሸነፍ ስደትንም በለጋ ዕድሜዋ መረጠች። ከሀገር መውጣት ፈታኝ እንደነበር የምትናገረው ሲፈን ኔዘርላንድ ከገባችን በኋላ አዲስ ህብረተሰብን ተቀላቅሎ መኖር ራሱን የቻለ ፈተና ሆኖባትም ነበር። ሲፈን የልጅነት ህልሟ ነርስ የመሆን ፍላጎት ቢኖራትም የመሮጥ ልዩ ችሎታ ግን መታየትም ጀመረ። በኔዘርላንድ ውስጥ በአቅራቢያው ወደሚገኝ የአትሌቲክስ ክለብ መቀላቀል የቻለችው ሲፈን ህብረተሰቡን በአግራሞት ማስደመም ጀመረች። ሲፈን ወደ ሩጫ ዓለም በስፋት እንድትቀላቀል ያደረጋት በ2013 የአውሮፓ ማራቶን ሻምፒዮና ከ23 ዓመት በታች ውድድሩን በአሸናፊነት ማጠናቀቅ የቻለችበት ድል ነው። ይህ ጣፋጭ ድል በአትሌቲክሱ ዓለም ታዋቂና ዝናን ያተረፈችበት እንደ ጥሩ አጋጣሚም ሆነ። ከአንድ ዓመት በኋላ በ2015 በቤጂንግ ዓለም ሻምፒዮና መሳተፍ የቻለችው ሲፈን በ1500 ሜትር የነሐስ ሜዳሊያንም አግኝታለች። ይህ ስኬት ከሌሎቹ የተሻለ የዓለም ላይ ካሉ ከፍተኛና የመካከለኛ ርቀት ሯጮች አንዷ ሲሆን ለወደፊቷ እንደ ጥሩ ስንቅ ሆናት። ሲፋን ሀሰን ከኢትዮጵያ ወደ ሆላንድ ዜግነቷ መቀየሯ በዓላማዋ ላይ ትልቅ ቦታ የነበረው ሲሆን በ2013 ዜግነትን አግኝታለች። ከዛን ዕለት አንስቶ ለኔዘርላንድ መወዳደር የቻለችው። ከዚያን ውሳኔ ጋር ተያይዞ የተለያዩ ትችቶች ሲሰነዘርባት የነበረችው ሲፈን አንዳንዶቹ የተሻለ አጋጣሚ እንደሆነ ሲናገሩ፣ ሌሎቹ ደግሞ ተችተዋታል። ኔዘርላንድን በመወከልም ድሎችን ማስመዝገብ የቀጠለችው ሲፈን በሪዮ ኦሎምፒክ በ1500 ሜትር እና በ800 ሜትር ባገኘችው አጋጣሚ አምስተኛ ደረጃን በመያዝ አጠናቃለች። በመሆኑም የደረጃ ተሸላሚ ባትሆን እንኳን ውድድሩን የጨረሰችበት ሁኔታ ከዓለም ምርጥ የሚባሉ ተርታዎች እንድትሰለፍም አድርጓታል። ከሪዮ ኦሎምፒክ በኋላ በነበሩት ዓመታት መካከለኛና የረጅም ርቀት ሩጫ ዓለምን መቆጣጠር የጀመረችው በ2017 በለንደን ዓለም ሻምፒዮና በ5000 ሜትር የነሐስ ሜዳሊያንም አሸነፈች። ይህ ስኬት በ2019 በዶሃ በተደረገው የዓለም ሻምፒዮና ላይ የበለጠ አስደናቂ ፍጻሜን ማድረግ ትችላለች። በዛው በዓለም ሻምፒዮን ውድድር በ1500 ሜትር እንዲሁም በ10,000 ሜትር ወርቅ ማሸነፍ ደማቅ ታሪክን አስመዘገበች። ውድድሩም ሪከርድ በሆነው በ1500 ሜትር 3 ደቂቃ ከ51 ሰከንድ በማጠናቀቅ ድርብ ድልም ማስመዝገብም የመካከለኛ ሯጮች አንዷ በመሆንም በዓለም ላይ ዝናዋን እያጠናከረች መጥታለች። የቅርብ ጊዜ ትውስታችን የሆነው የ2021 ኮቪድ ወረርሽኝ ምክንያት በተካሄደው የቶኪዮ 2020 የኦሎምፒክ ውድድር ለእሷ ትልቅ የስኬት አጋጣሚ የነበረ ሲሆን በ1500 ሜትር፣ በ5000 ሜትር እና በ10,000 ሜትር መወዳደርም ቻለች። በ5000 ሜትር ወርቅ ያስመዘገበችው አትሌቷ በ1000 ሜትር ደግሞ ነሐስ ሜዳሊያንም አግኝታለች። በ10,000 ሜትር መጨረሻ ውድድር ጣፋጭ ድልን በማሳካት የወርቅ ሜዳሊያ አሸብርቃ ለዓለም ሕዝብን መነሳሳት የፈጠረችው ሲፋን ሀሰን ለደስታ፣ ለነጻነት፣ ለፍቅርና ለአሸናፊነት ሮጣለሁ። ሁላችንም ብንሆን የትም ብንወለድ ከየትም ብንመጣ ሕይወት ምንም ያህል ከባድ ብትሆንም ጠንክረህ ከሰራና በራስ ላይ ትልቅ እምነት ካለ ማሳካት። ተከታታዮቻችን እስከዚህ ሰዓት ስለተከታተላችሁን ከልብ እያመሰገንን ቪዲዮ like በማድረግ እንዲሁም ቻናላችንን subscribe ያላደረጋችሁ ደግሞ subscribe እንድታደርጉ በአክብሮት እየጋበዝኳችሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን።